በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመድኃኔ ዓለም ስም በወላዲተ አምላክ ስም እንደምንሰነበታችሁ አሜን። መድኃኔ ዓለም ፈጣሪያችን ዛሬም ዘወትርም ስሙ ይክበር ይመስገን፣ አሜን። ዛሬ የምንማማርበት ርዕሳችን መናፍስት ከኛ ጋር ብዙ ጊዜ እንዲቆዩ የሚያደርጋቸው ምን ምን ናቸው ወይም ምን ምንድን ነው በሚል ርዕስ ይሆናል። ክፉ መናፍስት ከኛ ጋር ብዙ ጊዜ እንዲቆዩ የሚያደርጋቸው ምንድን ነው በሚል ርዕስ እንማራለን። እመብርሃን ወላዲተ አምላክ አንደበት ትሁነን፣ አሜን። ከመናፍስት ጋር ባለው ውጊያ ብዙ ጊዜ እንደምናውቀው ብዙ ቅዱሳን ከመናፍስት ጋር ተዋግተው አሸንፈው፣ ብዙ አባቶችም ታግለው አሸንፈው፣ ብዙ ሰዎችም እንዲሁ በመንፈሳዊ በረከትና በሰማያዊ ኃይል ሞገስ እየኖሩ በምድር ላይ ምድራዊ ሕይወታቸውም የተባረከ ሆኖ ለሰማይ ቤታቸውም ዝግጁ ሆነው የሚኖሩ ብዙ ናቸው። ክፉ መናፍስት ጋር ባለው ትግል በቀላሉ መሄድ የሚችለው ክፉ መንፈስ ግን ወጥመዶችንና እኛን የሚያጠምድበትን አቅጣጫዎችን እያስቀመጠ ብዙ ጊዜ ከሕይወታችን ጋር ተቆራኝቶ ተዳብሎ ይኖራል። በዚህ ውስጥም የእኛ መልካም የሆኑ ገጽታዎችን እና ሰብአዊ መገለጫዎችን በመሰረዝ ክፉ መናፍስታዊ የሆኑ ባህሪያቶችን እያላበሰ የሌለንን ባህሪ እንድናንጸባርቅ ያደርገናል። በዛ በተጨማሪም ከእግዚአብሔር ዘንድ የተሰጡንን ብዙ የሆኑ መንፈሳዊ ኃይሎችንና በጊዜ ሂደት ያገኘናቸው በረከቶችንም የምናጣበት አጋጣሚ አለ። ግን በብዛት ክፉ መንፈስ ከኛ ጋር በብዛት እንዲቆዩና በቀላሉ እንዳይወጡ ከሚያደርጋቸው ነገሮች አንድ ሶስት አራቱን እንማማራለን። አንዳንድ ሰዎች በቀላሉ በ1 ዓመት ወይ በ6 ወር ክፉ መንፈስ አሸንፈው ከሕይወታቸው ያባርራሉ። አንዳንዶቹ ደግሞ 10 ዓመትም ይፈጅባቸዋል። አንዳንዶቹ ስለ መናፍስት ካወቁ ጀምሮ እስካሁን እየታገሉ ከሕይወታቸው ያልወጣ አለ። በብዛት ደግሞ በየጸበሉም በየአባቶችም ይህን ክፉ ኃይል በሚያሸንፉ አባቶችም በየገዳማትም እየዞርንም አሁንም ክፉ መንፈስ ያልለቀቀን እስከ ጭራሹ ያልተጋለጠ ብዙዎች ነን። ግን ያልተጋለጠበት ምክንያት፣ ከሕይወታችን ሊወጣ ያልቻለበት ምክንያት የራሱ የሆኑ ምክንያቶች አሉት። ከነዚህ ውስጥ አንደኛ በክፉ መንፈስ ፍላጎት መነዳት ነው። የመጀመሪያው ነጥብ በፍላጎቱ መሄድ፣ በውስወሳው መነዳት። ክፉ መንፈስ ከልብ ሆኖ ወይም በአይምሮ ወይ በአንደበት ወይ በጆሮ ከተቀመጠበት ቦታ ሆኖ የተለያዩ ሀሳቦችን ክፉም ይሁን መልካም ያመነጫል። በሱ ሀሳብ ተመርተን የምንሄድና የምንጓዝ ከሆነ ቀጣይ ለሚኖረው ውጊያ የበለጠ ኃይልና ፈቃድ እንሰጠዋለን ማለት ነው። ስለዚህ ብዙ ጊዜ ከቁጥጥራችን ውጭ የሚሆነውና ቶሎ ተዳክሞ እንዳይወጣ የሚያደርገው ትልቁ ኃይሉ እሱ በሚያቀርብልን ሀሳብ ተስማምተን በመነዳታችንና ለተለያዩ ያለ ፈቃዳችን ራሳችን የተለያዩ ክስተቶችና ተደጋጋሚ በሆኑ ስህተቶች ውስጥ ማግኘት ነው። ለምሳሌ ክፉ መንፈስ ከማንነታችን ጋር መጀመሪያ ውህደት ያስፈልገዋል። መስማማት አለበት፣ መዋሃድ አለበት፣ እኛን መመሳሰል አለበት። መመሳሰል ሲባል የኛ የሆነውን ባህሪ መላበስ፣ የምንፈልገውን መፈለግ፣ የምናስበውን ማሰብ፣ አንደበታችን መጠቀም፣ ይህን ሁሉ ነገሮች ይጠቀማል። ይህን ከተጠቀመ በኋላ ክፉ ሀሳቦችን ከማምጣቱ በፊት መልካም የሆኑ ሀሳቦችን ከፍላጎታችን ተነስቶ በልባችን ውስጥ ያፈልቃል። መልካም የሆኑ ሀሳቦች ስንል ይሄን ባደርግ ይላል፣ ይሄን ባደርግ፣ ይሄን ባደርግ የሚል ነገሮች ከውስጥ ያፈልቃል። የሚያፈልቃቸው ሀሳቦች ግን መጀመሪያ ከኛ ጋር ተዋህዶና ተስማምቶ ካጠናው ባህሪያችንና ማንነታችን ተነስቶ ነው እንጂ ከውጭ ወይም ከየትም አያመጣውም። የእኛም ፍላጎት ተከትሎ ነው። የእኛም ፍላጎት ተከትሎ እነዛን ሀሳቦች ካመጣ በኋላ ቶሎ ብሎ ይመሳሰልና ልባችን ላይ በመቀመጥ በማስገደድ ነገ ላይ የተለያዩ ስህተቶችና ኃጢአቶች ውስጥ መክተት የሚችልበትን መፍት እንሰጠዋለን። ስለዚህ ኃጢአት ውስጥ ከገባን ሰራዊት ይስባል፣ ኃይል ያቀዳጃል። ውጣ አትውጣ፣ ያ የተሰገሰገው ሰራዊት ምን ይሰራል? ስለዚህ በሱ ፍላጎትና ፈቃድ መነዳት ክፉ መንፈስ ቶሎ እንዲለቀን አያደርገውም፣ ወይም ቶሎ እንዳይለቀን ያደርገዋል። 10 ዓመትም 20 ዓመትም የሚቀመጠውና ቁጭ የሚለው እየጸለይን እየሰገድን እየቀጠቀጥ ነው የማይጋለጠው። ጸልየን ሰግደን ከጨረስን ወይም አልቅሰን ከወጣን በኋላ የሆነ በሆነች በቀላሉ መንገድ ወስወስ አድርጎ ከልብ አንሾካሽኮ ወደ ኃጢአትና ወደ ስህተት ስለሚከተን ነው። ያቺ ኃጢአትና ስህተት ደግሞ ቀድመን በእግዚአብሔር ፊት ያቀረብነው ምስጋና፣ ጸሎት፣ እንባ ከነበረ ኃጢአቷ ታጠፋዋለች። ጸሎታችን እንዳያርግ ደመና ላይ ታስቀራለች። በመድኃኔ ዓለም ፊት ቅዱሳን ጻድቃን የሚጠብቁን መላእክትና ሰማዕታት ያቀረብነውን ምስጋናና ጸሎት ሲያቀርቡ ክፉ መናፍስትን በመድኃኔ ዓለም ፊት ኃጢአታችንን ይዘው ይቀርባሉ። ስለዚህ ጸሎቱ ዋጋ እንዳይኖረው፣ ክፉ መንፈስ እንዳያቃጥለው፣ የበለጠ በእኛ ላይ መፍት እንዲኖር፣ ለነገ ደግሞ መንፈሳዊ ሕይወታችን አዚም እንዲጥል እንዲያበላሽ፣ ብሩህ የሆነ አስተሳሰብና አመለካከት እንዳይኖረን እንደዚህ አድርጎ አዳፍንታም አድርጎ ያስቀምጠናል። ይሄ የመጀመሪያው ነው እና ብዙ ጊዜ ሰዎች የምትለዩበትን አቅም ማዳበር አለባቸው። የክፉ መናፍስት ሀሳብና የኛ ሀሳብ፣ የክፉ መናፍስት ፍላጎትና የኛ ፍላጎት፣ የክፉ መናፍስት ውስወሳና የኛ የግል የባህሪያችን ውስወሳ። ይሄን ደግሞ የምናውቅበት መንገድ ራሱን የቻለ ስጦታ ነው። ከመድኃኔዓለም ዘንድ የሚሰጥ ጸጋ ነው። ስለዚህ ክፉ መናፍስትን ሀሳብና የኔን ሀሳብ፣ የክፉ መናፍስትን ውስወሳና የኔን የግሌን እቅድ፣ የክፉ መናፍስትን መንዳትና በራሴ ሀሳብና ፍላጎት መሄድን እንድለይ ስጦታ ስጠኝ ወይም መብርሃን አሰጪ ብለን በእንባ በሱባኤ ሆነን መጠየቅ አለብን ማለት ነው። የእሱን ፍላጎትና የእኛን ፍላጎት፣ የእሱን ሀሳብና የእኛን ሀሳብ፣ የእሱን ከውስጥ የሚያወራውን ወሬና የግል ፍላጎታችንን መለየትና ለይተን ወደ ድርጊት መቀየርን ካወቅንበት ወይም ከተገነዘብን ቢያንስ ቢያንስ ክፉ መናፍስትን ከግማሽ percent በላይ እንዳሸነፍንና እንዳዳከምነው መረጋገጫ ነው ማለት ነው። ስለዚህ ብዙ ጊዜ እንዳይቆዩ ይህን መለየት አለብን። አንደኛው ነጥብ ይሄ ነው። ሁለተኛው ነጥብ ደግሞ ክፉ መንፈስ ክፉ ሀሳብ ከውስጥ ሲያመነጭ ወይም በክፉ ሀሳብ ነው። በቃ ብዙ ሰውን የሚያጠምደው በክፉ ሀሳብ ነው። ሀሳባችን ጥሩ አይደለም። ያው የኛ በተለይ አሁን ሀበሻውን ዓለም በጣም ክፉ ያደረገው እና እንዳንግባባ ያደረገን ያሉብንም መናፍስት ክፉ ስለሆኑ ነው። ወደን እኮ አይደለም ክፉ የምንሆነው፣ ወደን አይደለም እንደዚህ ክፋት፣ ምቀኝነት ምናምን መገለጫችን የሚሆነው ግን የመናፍስትን ማስገደድ መቆጣጠር ስለማንችል ነው። ሰው እኮ ወዶ አይደለም የሚሰርቀው፣ ወዶ አይደለም የሚዋሸው፣ ወዶ አይደለም ደብተራ የሚሆነው፣ ወዶ አይደለም ጠንቋይ የሚሆነው፣ ጠንቋይ ቤት የሚሄደው፣ ወዶ አይደለም የሚያስመትተው፣ ወዶ አይደለም አመለኛ፣ ሱሰኛ፣ ጨባሽ ምናምን የሚሆነው እኮ ወዶ አይደለም። የመናፍስትን ግፊት የሚቋቋምበት አቅም ስለሌለው፣ የመናፍስትን ሀሳብ መቃወም ስለማይችል ነው። የመናፍስትን ሀሳብ ለመቃወም ደግሞ ጸሎት ያስፈልጋል። መንፈሳዊ ልዕልና ያስፈልጋል። የልብ ሙላት ያስፈልጋል። ልብ በመንፈስ ቅዱስ ኃይል መያዝ ያስፈልጋል። የእግዚአብሔር እርዳታ ያስፈልጋል። የመላእክት፣ የጻድቃን፣ የሰማዕታት ከጎናችን ሆነው ክፉን መንፈስ እንዲገስጹልን መማፀን ያስፈልጋል። መንበርከክ ያስፈልጋል። እነዚህ ከሌሉ መናፍስት እንደፈለገ ይነዳናል። ልክ አሁን እንደሚነዳ እንደ ሀገር ደረጃ መነዳት ነው በቃ። ክፉ መንፈስ በአንደበት ያቀረበውን መሪዎቻችን ያወጡና ያወሩታል። ሲፈልግም መናፍስቱ እነሱ ላይ ቁጭ ብሎ ያወራል። ህዝቡ ፍዝዝ ብሎ ያደምጣል፣ አዚም ይሆናል። ሲፈልግ ሰው በሰው ያጋጭና ደምን እንደ ግብር አድርጎ ይወስዳል። ልክ እንደምታዩት አሁን የሰሜኑ ዝም ብሎ ይፋጫል እኮ፣ ዝም ብሎ መጋደል ነው። መጋደል መጋደል፣ ደም መፋሰስ። Calculation ላይ ሄዳችሁ በንጹህ አይምሮ ሁናችሁ ብታስቡትና ምንድን ነው ጥቅሙ ብላችሁ ብታስቡ ምንም ጥቅም የለውም። አንድ ክፉ መንፈስ በሚፈሰው ደም ግብር ያገኛል። ሁለተኛ እርስ በእርስ መጣላትና መጋጨት ስናበዛ በረከተ እግዚአብሔርና የእግዚአብሔር ጥበቃ ከኛ ይርቃል። ትውልዱ የእግዚአብሔር መሆኑን ያቆምና መናፍስታዊ የሆነ ትውልድ ይፈጠራል።
የዲያብሎስ የግብር ልጆች ይበዛሉ። ከእግዚአብሔርም እንርቃለን። ይሄ 40ና 50 60 70 ዓመት እንኳን የማይኖር እድሜ ይዘን ዘላለማዊ ሕይወታችን እርስ በርስ እየተኳኮስን እናጣለን። እና ይህን በሙሉ የሚሰራው የክፉ መናፍስት ሀሳብ ነው። ከላይ ከመሪዎች ጀምሮ እስከ ታች ቤተክርስቲያን አገልጋዮች ድረስ፣ ከላይ ከመሪዎች ጀምሮ እስከ ታች ሕዝብ በታችኛው ኑሮ የሚኖሩ ሕዝብ ድረስ አለመግባባት፣ የሚያወሩትን ነገር አለማወቅ፣ መቀበጣጠር፣ መቃዠት፣ ለጠብ የሚጋብዙና ወደ ጠብ የሚወስዱ ወሬዎችን ማብዛት፣ ማማት፣ መተቸት፣ መነቃቀፍ፣ መሰዳደብ፣ አለመከባበር፣ ማዋረድ፣ አንዱን አንዱን አንዱ ስም ማጠልሸት፣ እንደዚህ እያደረግን ኢትዮጵያ አሁን በእግዚአብሔር ፊት ደህና የሆነችውን ሀገር እንግዲህ የኃጢአት ሀገር አደረግናት። እግዚአብሔር እንግዲህ ማስተዋሉን ይስጠን። አሜን። እና ይሄ ሁለተኛው ነጥብ ነው። ክፉ ሀሳብ የአንድ ሰው ብቻ አይደለም። ሁሉም ሰው ላይ ክፉ መንፈስ ስላለ ከህይወቱ ላይ ከ50 እስከ 60% በላይ የመናፍስት ክፉ ሀሳብ አለ። ስለዚህ ሰውን በክፉ ዓይን እንድናይ ከልባችን የሚመነጩ ሀሳቦች ሁሉ መራራና ሬት ሬት የሚሉ የሆኑት በክፉ መናፍስት ሀሳብ ጭምር ነው። እና በክፉ መንፈስ ሀሳብ የምንነዳ ከሆነ ይህም ክፉ መንፈስ ብዙ ዘመን እኛ ላይ እንዲቆይ ያደርገዋል ማለት ነው። ሶስተኛው ነጥብ እና ሌላው ደግሞ የልማድ ኃጢአት ነው። ያው ብዙዎቻችሁ እንደምታውቁት ሁሉም ሰው ዛር ሆኖ ከቤተሰብ ጋር ተወልዶ ከደም ጋር ተቀላቅሎ ክፉ መንፈስ አብሮ ስለሚያድግ ክፉ መንፈስ አብሮት ባደገው ልክ የልማድ የሆነ ኃጢአትንም አብሮት ያሳድጋል። እና ዛሬ ጨርቃቸውን ጥለው አይምሯቸውን ስተው በየቦታው ጫት ይዘው ምን ብለው ምን ብለው የሚኖሩ ሰዎች በአንድ ጊዜ የመጣ ውጊያ አይደለም፣ ብዙ ዘመን የተሰራበት ውጊያ ነው። ብቻቸውን እያወሩ የሚሄዱ፣ የሚቃዡ፣ የሚሳደቡ፣ ቁም ነገር የሌላቸው ቀባጣሪዎች፣ ክብራቸው የተገፈፈ ሞገስና ጸጋቸው ያጡ ሰዎች የምናየው በብዛት በአንድ ጊዜ የመጣ ውጊያ አይደለም፣ ብዙ ዘመን የሰራ ስራ ነው። በዚሁ ልክ ደግሞ ክፉ መንፈስ ከልጅነት ጀምሮ እየቀረጸ ስለሚያሳድግ የልማድ ኃጢአትንም አብሮ ያሳድጋል። ገና በልጅነታቸው ትንንሽ ሴት ልጆች ለጾታዊ ነገር ያላቸው አቋምና አመለካከት የሚገርም ይሆናል። አሁን ላይ በጣም ሕይወታቸውን በልጅነት ይቀጨዋል። አስተሳሰባቸው ይደበዥዣል። በልጅነት ልጅ ይወልዱና የቤተሰብ ጡረተኛ ይሆናሉ። እንደው ትዳር ቢይዙ ደግሞ ማህፀን ላይ ተቀምጦ ትዳራቸውን ልጅ እንዳይወልዱ ያደርጋል። ወይም ትዳሩ መከባበርና የትዳር ጣዕም እንዳይኖረው ያደርጋል። በቃ ሁልጊዜ ውጊያ ነው። በስራ በኩል ውጊያ፣ ከትዳር አጋር ጋር ውጊያ፣ ከፍላጎት አለማሟላት ጋር ውጊያ፣ ደስተኛ ሆኖ አለመኖር ጋር ውጊያ፣ ከስራና ከየዕለት ጉርስ ከማግኘት ጋር ውጊያ፣ በሰብአዊ ባህሪና ከክፉ መናፍስት ጋር ያለውም ውጊያ፣ በስነ ምግባር ግንባታና በልጆች የመንፈሳዊ ሕይወት መዋቅር ውስጥም ውጊያ። በቃ ሁሉም የታጠረ ይሆንብሃል። የትኛውን ታሸንፋለሽ? አሁን ኑሮህን ነው የምታሸንፈው? ትዳርህን ነው የምታሸንፈው? ልጆችህን ነው የምታሸንፈው? ቢሮው ነው የምታሸንፈው? ውስጣዊ ጸባይ ነው የምታሸንፈው? ክፉ መንፈስን ነው የምታሸንፈው? ምንም በቃ እጥርጥር ብሎ ከጊዜ ወደ ጊዜ የምትይዘውና የምትጨብጠው ታጣና ዝም ብለህ በቁምህ የምትንቀሳቀስ የምትንገላጀጅ ሆነህ ጊዜህን ትጨርሳለህ። እግዚአብሔር ማስተዋሉን ያድነን። ስለዚህ ይሄ የክፉ መንፈስ አሰራር ነው። ብዙ ጊዜ እነ መምህር የሚናገሩት ነገር አለ። ክፉ መንፈስ ማለት ይላሉ ትልቅ ስልክ ውስጥ ያለ ሲም ካርድ ነው። አሁን ሲም ካርዱ ከሌለ ስልኩ ምንም ነገር አይነቃነቅም። ኢንተርኔቶቹም አሁን ዋይፋዩ ምናልባት እንጂ ኢንተርኔቶችም ስልክ መደወልም ሌላውም ሌላውም ሁሉም በሲሙ ነው። ክፉ መንፈስም እንደዛ ነው። ከውስጥ ይገባና ሙሉ አካልህን የሚያንቀሳቅሰው ቁም ነገርን የሚነዳው ነገር ይሆናል። ሙሉ ማንነትን የሚነዳው ፍላጎትህን እሱ ነው የሚቆጣጠርልህ፣ እይታህን እሱ ነው የሚያይልህ፣ ጸባይህን እሱ ነው የሚቀርጽልህ፣ ዓይንህን እሱ ነው የተቀመጠብህ፣ ሀሳብህን እሱ ነው የሚይዝልህ። እንዴ የምትሰራውን ነገር የምትበላውን ነገር ሁሉ ይመርጥልሃል።
የምትኖረውን ህይወትም ይመርጥልሃል። ታዲያ እግዚአብሔር ከሌለ ይሄ ነው የሚሆነው። እና ይሄ ሁሉ የልማድ ነው። ከልጅነት ጀምሮ የሚያድግ አብሮ የሚያሳድግ ክፉ መንፈስ ነው እና በእንደዚህ አይነት መንገድ አይሄድም የልማድ ኃጢአት ካለ ማለት ነው። ንስሐ ስትገቡም ኃጢአቶችን ይሰርዝና በዛ ኃጢአት ውስጥ ተደብቆ የበለጠ ያጠቃናል። ንስሐ እንኳን ስንገባ እኮ ነው ኃጢአቶችን ከአእምሯችን ያጠፋል። ደህና በቃ በጣም በመድኃኔዓለም ፊት ያጻፋቸው ኃጢአቶች እንኳን በዚህ በዚህ ኃጢአት ከሰዋለሁ ብሎ የያዛቸውን ኃጢአቶች እኛ ንስሐ ልንገባ ስንወስን ያጠፋብናል። ከዛ በኋላ በነዛ ውስጥ ይደበቃል። ንስሐም ገብተን ውጊያ ነው። ትናንትና የነበረው ውጊያ ንስሐም ገብተን አሁን ውጊያ ነው። አረ የተረሳ ኃጢአት ስላለ ነው። እና እግዚአብሔር ማስተዋሉን ያድለን። ክፉ መንፈስ በእንደዚህ አይነት መንገድ የበለጠ ይዋጋናል ማለት ነው። እና ብዙ ጊዜ መናፍስት ከኛ ጋር የሚቆዩበት ምክንያት አንደኛ በሱ ፍላጎትና ሀሳብ እቅድ መነዳት፣ ሁለተኛ የልማድ ኃጢአት፣ ሶስተኛ ደግሞ የክፉ የሆኑ ሀሳቦችን ሲያመነጭ አለመለየት። እነዚህ በአጠቃላይ ብዙ ዘመናቶች ከክፉ መንፈስ ጋር እንድንኖር ያደርገናል። እሱ ካለ ደግሞ ቢያንስ በቀን ውስጥ ግማሽ ከሚባል percent በላይ እቅዳችንና አሰራራችን በሱ እጅ ይወድቃል ማለት ነው። መድኃኔዓለም ማስተዋሉን ያድለን። አሜን። ወስብሐት ለእግዚአብሔር። ቆይ።